መንገድ አሁን ከዚህ ወደ ክርስቶስ ሰምራ ከሚሄደው መንገድ ማለት አይሻገርም ነበረ።
ጌጥ ጋሻው ይባላል። የገዳሞች መስኖ ልማት ድርጅት ይባላል እና እስካሁን በግለሰብ እጅ ነበረ የሚሰራው። በማህበር ሆነን ደግሞ አሁን አደረጃጀቱን ጠንከር ባለ ስራ እስከ ወረዳ እውቅና ወስደን እውቅና ተሰጥቶናል። 2006 ውሃ በጣም ጥሩ ነበረ፣ ቆንጆ ነበር። ልማትም በስፋት ነበር የምንሰራው። አሁን ግን የውሃ እጥረት ስላለ ውሃውን ቆጥበን ነው ልማቱን የጀመርነው። ስንሰራ የነበረው በትንሽ ሀሳብ ነበረ። ውሃውን አጠናከረልን መንግስት። ፍጥነት ባለው ውሃ እየሰራን እያለን ከዛም ተነስተን ጥሩ ስራ ሰርተን ጥሩ ለውጥ አምጥተናል። ምንድነው ከመንግስት ጋር የተገናኘውን ነገር መንግስትም ስራ ሲይዙን ወደኛ እጁን ዘርግቶልናል። የተሰራው ስራዎች ደግሞ አጥጋቢ ሆነው የውሃ እጥረት ብቻ ነው ያለብን እና ከስራው አቅጣጫ ደግሞ በጣም የሚጥም ስራ ነው። እንኳን እኔ ትንሽ ተድሜ ገፋ አረኩት፣ ከኔ በላይ ያሉትም ለመስራት ቢሞክሩ ደስ የሚል ነገር ነው።
ስሜ ተስፋዬ እጅጉ እባላለሁ። የምንጃር ሸንኮራ ወረዳ ግብርና ጽሕፈት ቤት ስር የአትክልትና ፍራፍሬ መስኖ አጠቃቀም ቡድን መሪ ነኝ። እንደ ወረዳችን መስኖ ዘርፉ በዚህ ዓመት ይጠቀማሉ ብለን በእቅድ የያዝናቸው ወደ 3889 አርሶ አደር ነው ያለው። በአርሶ አደር ደረጃ እስካሁን የደረስንባቸው በተሳታፊ ወደ 3991 አርሶ አደሮች ተሳታፊዎቻችን ወደ ከ3991ዱ ወደ 369 አርሶ አደር በስድስት የመስኖ ውሃ ተጠቃሚዎች ማህበር ተደራጅቶ እያለማ ያለ አርሶ አደር ነው ያለን ማለት ነው። ሌሎቹ በተለያየ ማለትም የመስኖ structure ኡ በራሱ ለማደራጀት ምቹ ያልሆነበት ቦታ ላይ ዝም ብሎ በተናጠል የሚያለሙበት ሂደት ነው ያለው። አካባቢዎቻችን ወይም ቀበሌዎቻችን already ሙሉ በሙሉ የለሙበት ሂደት አለ ብሎ መውሰድ ይቻላል። ለአብነት በአንደኛ ዙር መስኖ እናለማለን ብለን የያዝነው ወደ 875.31 ሄክታር ነው። ከዚህ ውስጥ ወደ 865.54 ሄክታር የእቅዳችን 98.88% already ተዘርቶ ለምቶ ያለበት ሂደት ነው ያለው። Already ለምርትም የደረሰ ነው እና ወደ ሁለተኛ ዙር መስኖ የተገባበት ሂደት ስለሆነ ያለው ማለት ነው። ያው ከእቅዳችን 100% ያልሆነበት ዋነኛው ምክንያት በአዲስ መስኖ ማለትም አዲስ መስኖ ሲባል ከዚህ በፊት ያለሙ መሬቶች በአዲስ እየለሙ መሄድ አለባቸው ተብሎ ይጠበቃል። ስለዚህ ከዚህ አንጻር ወደ 18.94 ሄክታር ቢያዝም የለማው ግን ወይም መልማት የቻለው 8.97 ነው። ስለዚህ የመልማት ያልቻለበት ያው አዲስ መስኖ ሲባል መጀመሪያ ለሚቀጥለው አዲስ መስኖ አዲስ የውሃ አሰባሰብ ስራዎች መሰራት መቻል አለባቸው። እንደ ወረዳ ስንመጣ አዲስ የተገነቡ ግንባታዎች የሉ። ከዚህም በፊትም የነበሩ የተለያዩ ዞን ብሬን የተለያዩ ውሃ አካላቶች ጭምር በቁጥር ደረጃ እየቀነሱ ነው የመጡትና አዲስ መስኖ መጨመር የምንችልበት እድል ከዚህ አዳዲስ ግንባታዎችን ሰርቶ ከመሄድ አንጻር ራሱን የቻለ ችግር ያለበት ነው። ማለትም በየደረጃው የግንባታ ስራ እየተሰራ ስላልሆነ ማለት ነው። ከዛ ባሻገር ግን እነዚህን ማለትም የውሃ አጠቃቀሙን በማዘመን ማለትም ዝም ብሎ አላግባብ የሚባክንን ውሃ የውሃን አጠቃቀሙን ወይም በማዘመን ተጨማሪ መሬት ከማልማት አንጻር ነው እነዚህ 8.97 ሄክታሩን ጭምር መጨመር የቻልነው ማለት ነው እንጂ ሌላ አዳዲስ ተጨማሪ መሬቶችን ባለማልማታችን 100% የእቅዳችንን ማሳካት ያልቻልንበት ሂደት ነው ያለው። በነባር መሬት ግን 100% የተጠናቀቀበት ሂደት ነው ያለው። ከዚህ በፊት ሲለማ የነበረ መሬት ሙሉ በሙሉ ተዘርቶ Already ምርትም እየተሰበሰበ ያለበት ሂደት ከፍተኛ የሆነ የማልማት ፍላጎት አለ። ስለዚህ ሁለቱ እስካልተጣጣመ ድረስ ያው ግጭት መኖሩ የማይቀር ነው። ስለዚህም በዚህ ዓመትም በጣም ከፍተኛ ሁኔታ እየፈተነን ያለ ጉዳይ ነው። ስለዚህ ይህንን ችግር ከመቅረፍ አንጻር ያው ከዚህ በፊት ከ2 ዓመት ከ3 ዓመት በፊት ጀምረን እያደራጅናቸው የመጡ የመስኖ ውሃ ተጠቃሚዎች ማህበሮች አሉ። ከዚህ በፊት የተደራጁ ወደ ስድስት የመስኖ ተጠቃሚዎች የህብረት ስራ ማህበሮች አሉ።